ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን የመጨረሻውን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። አብራችሁኝ ቆዩ። ከ7 ዓመት በኋላ ጀረን ማቅ ለብሳ ፊቷን በሐዘን ተውጦ አይኗ ላይ እንባ ቀሮ በመቃብር ስፍራው ላይ ቁጭ ብላለች። ከዚህ በኋላ በየቀኑ አላለቅስም። ይህንን ነገር መልመድ አልችልም። አሁንም ቢሆን ሁሌም አጉረመርማለሁ። በጣም እወድሃለሁ እና ደግሞ በሚቀጥለው ሳምንት እመጣለሁ። የዛኔ ግን በጭራሽ አላለቅስም እያለች በምትናገርበት ጊዜ ኦማይ ነጭና ቢጫ አበባዎችን ቀጥፋ ጀረን አጠገብ ላይ ትመጣለች። እነዚህን አበባዎች ይዤ መጥቻለሁ። ኧረ እባክሽ የኔ ቆንጆ ልጅ በጣም ቆንጆ ናቸው። በጣም ቆንጆ አበባዎች ስጭኝ አስቀምጥለታለሁ እያለችም ጀረን አበባዎችን ተቀብላ መቃብሩ ላይ ታስቀምጣቸዋለች። እንሂድ በቃ ልጄ ብላ ተናግራም ተነስተው ጉዞ ጀመሩ። አይሼ ወደ ፖሊስ ጣቢያ ሄዳ መቴንም ታስጠራዋለች። መቴም ወደ እሷ እየቀረበ ይናገራል። መተሽ ነው የእውነት? አይሼ ምንም አልመለሰችለትም። ስላየሁሽ በጣም ነው ደስ ያለኝ። እሺ ተቀመጥ መቴ። መቴ ከተቀመጠ በኋላም ትናገራለች። ለምን ነበር ያስጠራኸኝ? አባቴ ለ7 ዓመታት ተመሳሳይ ነገሮችን እየተናገረ ነው። እንዳይሞት እየፈራ ነው ያለው። ወደ ነጥቡ ልትገባልኝ ትችላለህ? አዎ አይሼ፣ አባቴን ለ7 ዓመታት እዚህ እያየሁት ነው ያለሁት። አባቴ እንዲሞት እፈልጋለሁ። አባትህን ማስወገድ ትፈልጋለህ? በሌላ በኩል ደሚር ይናገራል። ይህንን ነገር ልታደርግልኝ ይገባል። በቀላሉ ተስፋ አልቆርጥም እኔ በዚህ ነገር። ተቀበልክም አልተቀበልክም አቶ ደሚር፣ ሁኔታው በ stock ገበያና በዘርፍ ውስጥ ቀድሞውኑ ተጠናቋል። በአዲሱ ድርጅት ውስጥ እኛ የመጨረሻዎቹ ነን። ምንም አይነት የገንዘብ ፍሰትም የለንም። ልኡካን ቡድኑም ቢሆን እኛን ይተወናል። ስፍር ቁጥር የሌለው ዕዳም እጃችን ላይ ያለብን። ሜራልም ማግኘት አትችልም። እሷን አግኛትና ገንዘቤን በሙሉ አስመልስልኝ። ነገር ግን አቶ ደሚር፣ ወይዘሮ ሜራል ቋሚ የሆነ ቦታ የላትም። ያችን ሴትዮም ታገኛታለህ፣ ገንዘቤንም ታስመልስልኛለህ። ይሄ ነገር የማይሆን ነው አቶ ደሚር፣ ምክንያቱም ወይዘሮ ሜራል ሁሉንም ነገር አጠላልፈዋለች። እመነኝ አቶ ደሚር፣ የምችለውን ነገር ሁሉ እስከዛሬ አድርጌያለሁ። ነገር ግን ምንም ማድረግ አልቻልኩም። ደሚር እየተናደደ ከተቀመጠበት እየተነሳና እያፈጠጠበትም ይናገራል። ምን እያደረግክ ነው? ልታሳብደኝ እየሞከርክ ነው? በደንብ አድርገህ አዳምጠኝ። ያችን ሴት ታገኛታለህ፣ ገንዘቤንም አንድ ባንድ ታስመልስልኛለህ። አቶ ደሚር፣ እኔም ብሆን ምንም አይነት ገንዘብ የለኝም። ራሴን እንደምንም ብዬ ለማስተዳደር እየሞከርኩኝ ነው። ኩባንያው ቢሸጥ ኖሮ ትንሽ እንኳን ገንዘብ ይኖረን ነበር። ነገር ግን አሁን ኪሳራ ብቻ ነው። ኪሳራችን እየታወጀ ነው። እሺ እንዴት ነው የሚሆነው? በሌላ በኩል ጉበን ከስኳርና ካሊ ጋር እንዲሁም አንዲት የስራ ባልደረባው ጋር ቁጭ ብሏል። በወሬያቸው መሀልም የጉበን የስራ ባልደረባ ትናገራለች። አቶ ጉበን፣ ለውጭ ሀገሩ የስራ ትስስር አንተ እንደምትሻል ታውቃለህ አይደለ? ልክ ነሽ። ገበያውን እፈልገዋለሁ። ነገር ግን እኔ እንደዚህ አይነት ነገር ባልሰራ ደስ ይለኛል። ይህ ስራ ደግሞ ፍላጎት ያለው ሰው ያስፈልገዋል። ከዚህ ጋር ባልነካካ ደስ ይለኛል። ከዙሪያችን ካሉ ሰዎች አንዳንድ ድጋፎችን እንፈልጋለን። ስለዚህም እንነጋገራለን። ይህንን ስራ የሚሰራው ሱስ ያለበት ሰው ነው፣ በደንብ አድርጎ ግንዛቤ ያለው ሰው። እናም ስለዚህ ነገር በደንብ አድርገን ጥናት እናደርጋለን። አሊም ይናገራል። ማለትም በጎ ፈቃደኞችን እንፈልጋለን ማለት ነው። ማለቴ በዘርፉ ያሉ ባለሙያተኞች እንደ ቴራፒስቶችም ማለት ነው። ስኳርም ትናገራለች። ይህንን ነገር በተመለከተ አንድ ፋይል አዘጋጅቻለሁ፣ እልክላችኋለሁ በቃ ብሎ ተናግሮ ጉበን እያዘነ የሆማይና የእሱን ፎቶ ይመለከታል። ፎቶአቸውን ከተመለከተ በኋላም በጣም ሆድ እየባሰው ነው። ለመረጋጋትም በራሱ ይሞክራል። በሌላ በኩል መቴ ይናገራል። ተመልከችኝ አይሼ፣ እኔ ከዚህ ብወጣስ ምን አደርጋለሁ? አካባቢዎቼ ሁሉ በዕዳዎች የተወጠሩ ናቸው። አይሼ እኔ ልትረጅኝ ይገባል፣ እባክሽ እርጅኝ። መቴ እኔስ በንብረትህና በደሚር ላይ ምንድን ነው የማደርገው? በአክሲዮኖችና በፋይናንስ ላይ invest ማድረግ አለብኝ? ንገረኝ እስኪ ፍቀድልኝ፣ ምን ላድርግ? ይኸውልሽ አይሼ፣ እኔ ቀጥታ እንዲሞት አልፈልግም። ምን እየነገርኩሽ ነው። ቀጥታ እንዲሞት አልፈልግም። እናም በሻይ አፍልቼ እሰጠዋለሁ። እንደዛ እንዲሆንልኝ ነው የምፈልገው አይሼ፣ እንደዛ እንድታደርግ ይፈልጋለሁ። እናም የምለው ነገር ገብቶሻል አይሼ? አየሽ አይሼ፣ አንቺ ላይም አባታችን ተመሳሳይ ስቃይ ያደርሰውብሻል። ከዚህ በኋላስ ተመሳሳይ ነገር እንዲደርስብሽ ትፈልጊያለሽ? በመጨረሻም ይጣላሉ። ይኸውልሽ አይሼ፣ እርስ በርሳችን መተጋገዝ አለብን፣ እንተጋገዝ፣ አግዥኝ ባክሽ እያለ በሚናገርበት ጊዜም አይሼ ተናዳበት ጥለው ትሄዳለች። ሰላም በይልኝ፣ ሰላም በይልኝ እያለም መቴ ይናገራል። በሌላ በኩል ጀረን ወደ ፍርድ ቤት እየሄደች ነው። ከፖሊሶቹ ጋርም ትገናኛለች። ፖሊሷም አርግዛለች። ጀረን ትናገራለች። ደህና አደራችሁ፣ መልካም ቀን ይሆንላችሁ። ደህና አደርሽ ጀረን። የፖሊሷን ሆድም ዳበስ እያደረገች ጀረን ትናገራለች። ለአንተም መልካም ቀን ይሆንልህ።
አክስትህን ሰላም በላት ተመልከት። ፖሊሷም ትናገራለች። ተመልከቺ ሆዴን እየረገጠኝ እኮ ነው። ይሄ ልጅ ሲወለድ መጀመሪያ የሚጠይቀው ስላንቺ ነው መሰለኝ ጀረን። አንቺ ስታናግሪው እኮ ረገጠኝ አየሽ አይደለ? ጀረን ትናገራለች። እሺ በቃ ወደፊት እንቀጥል። ደንበኛ እየደወለ ነው ያለው። ኤሚኔ ከባለቤቷ ጋር ከቤት ወጥታለች። የመጨረሻው ሰው ደግሞ ያያት እሱ ነው። እሺ በቃ ይሄንን ፋይል ውሰጂ እያለም ወንዱ ፖሊስ ይሰጣታል። እናም ተቃውሚና አሸንፊ እንዳፍህ ያድርግልኝ። ዛሬ በዚህ ችሎት ላይ ውሳኔው ይደረጋል። እርግጠኛ ነኝ አሸንፋለሁ። ሙት አብሮሽ ቢገኝ እንደሚኮራብሽ አውቃለሁኝ። ይህንን አንቺም ታውቂያለሽ አይደል ጀረን? በደንብ አውቃለሁ እያለችም ጀረን ታዝናለች። ፖሊሷን በዋ እየተናነቃትም እሺ በቃ እንሂድ ብላ ተናግራ መሄዳቸውን ጀመሩ። በሌላ በኩል የጉበን የስራ ባልደረባው ትናገራለች። አቶ ጉበን በቃ ወደ ስብሰባው እየሄድኩኝ ነው፣ ማታ እንገናኛለን። ስኳር ያልሽውን አዘጋጅተሽዋል አይደለ? አዘጋጅቼዋለሁ ተመልከት እያለ ማሊ ያሳየዋል። በሚቀጥለው ሳምንት ደግሞ ወደ ፍራንክፈርት እንሄዳለን። ስለዚህ ስፓኒሽኛም ትነጋገራላችሁ ማለት ነው፣ እዛ እንማራለን እያለም ጉበን ይናገራል። በሌላ በኩል ጀረንና ደንበኛዋ ከችሎት ወጥተው ደንበኛዋ ትናገራለች። አንቺ ባትኖሪ ኖሮ ይሄንን ተራራ እንዴት አድርጌ አልፈው ነበረ። ምንም ችግር የለውም በቃ አንቺ ዘና በይ እያለች በምትናገርበት ጊዜም አቃቢ ሕጉ ምልክት ይሰጣታል። ለማንኛውም አሁን አቃቢ ሕጉ እየጠራኝ ነው፣ አንቺ ጋር በኋላ እንገናኛለን። እሺ በቃ መልካም ቀን ይሆንልሽ። አቃቢ ሕጉ ጋር ሄዳም ስለ ስራቸው ከተነጋገሩ በኋላ መሄድ ይጀምራሉ። ጀረን በፍጥነት አንድ በር ከፈት እያደረገች ስትገባም ማሂር ቁጭ ብሎ ነበር። ማሂርም ፈገግ እያለ ወደ ጀረን ይዞራል። በመጨረሻም አቃቢ ሕጉ ወንበሩ ላይ ሄዶ ተቀመጠ። ጀረንም ከማሂር ፊት ለፊት ሄዳ ትቀመጣለች። ማሂርም ጀረን ላይ ይቀልድባታል። ጀረንም እየሳቀች ነው። አቃቢ ሕጉ ይናገራል። ለአሁኑ ምንም ነገር አልተከሰተም፣ ነገር ግን በሚቀጥለው ጊዜ ሊከሰት ይችላል። እንደዚህ እየተባባሉ ማውራታቸውን ቀጠሉ። በሌላ በኩል ደሚር ተስፋ ቆርጦ አንገቱን አቀርቅሯል። መቴም መቁጠሪያውን እያሽከረከረ ወደ ደሚር እየሄደ ነው። ደሚርም ይመለከተዋል። እና ወደዚህ የት ነበርክ መቴ ንገረኝ፣ የት ነበርክ? መቴም ይናገራል። ከሂሳብ ሹሙ ጋር ተገናኝቼ ነበር። እና ምን ሆነ? እዳዎችን ነው የሚደረድረው እሱ። ደሚርም ትንሽ ካዘነ በኋላ ይናገራል። ተመልከት፣ እኔ በጣም ደስተኛ ነኝ፣ እነዚህን ፎቶች ተመልከት ብቻ እያለም የልጅ ልጁን ፎቶ መመልከት ይጀምራል። ጀረን በየሳምንቱ የልጅ ልጄን ወደ መቃብሩ ትወስዳታለች። ይህች ሴት ግን የአእምሮ በሽተኛ ነች እንዴ? እያለም ደሚር በንዴት ይናገራል። መቴም ይናገራል። ጀረን ከወለደቻቸው ልጆች ጋር ስለኛ የምታወራ ይመስልሃል? አላውቅም መቴ፣ አይመስለኝም አባዬ፣ አያተሽ ብላ የምታወራ አይመስለኝም። ምን እየተናገርክ ነው? ማለቴ ስለኛ የምትናገር አይመስለኝም። መቴ ለደሚር ተስፋ አስቆራጭ ነገር ብቻ እየነገረው ነው። ደሚር ግራ በመጋባትም ምን እያልክ ነው እያለ ይጠይቀዋል። ሞትን መቀበል ሞቻለሁ ከማለት ጋር አንድ ይመስላል? ንገረኝ እስኪ መቴ። ልክ ነው አባዬ፣ ነገር ግን ጀረን መቼም ልጇን ወደዚህ ይዛት መታለኝ አታሳየንም። አንተም ብትሆን ደግሞ ምንም ማድረግ አትችልም። ይህንን አላሰብኩትም ነበር መቴ፣ ነገር ግን በጣም ናፍቀኛለች። እሷንም እንደናፈኳት ግልጽ ነው። እሺ እንደዛ ይሁን፣ ነገር ግን አንተ አንድ ነገር ማድረግ ትችላለህ። አንተ ከዚህ ከወጣህ በኋላ እህትህን፣ ወንድምህን እንዲሁም የልጅ ልጄን ወደዚህ ይዘህ መጥተህ ታሳየኛለህ እያለ በሚነግረው ጊዜ መቴ ክትክት እያለ ይስቃል። አባዬ ነገር ግን እንደዛ የሚሆን አይመስለኝም። ከዚህ ከወጣሁኝ በኋላም በጭራሽ ወደዚህ አልመለስም። አንተ ላይም ክፉኛ ስቅብሃለሁ። ደሚር እየተናደደ ይናገራል። ካፍ የምታወጣውን ነገር ታውቀዋለህ? የቀረህን ጊዜህን በሰላም አሳልፍ እያልኩ ነው። ደሚር በልጁ ላይ በጣም ተናዶበት ከተቀመጠበት ተነስቶ እንዳንተ አይነት ቤተሰብ በመኖሩ በጣም አፍራለሁ ብሎ ተናግሮ ልጁ ላይ ተፍቶበት ይሄዳል። መቴም አባቱ በሚሄድበት ጊዜ ይናገራል። አባዬ በእርግጥ አንተ ብዙ ተስፋ አስቆራጭ ነገር ቢኖሩም በኋላህ ተስፋ አልቆረጥክም። እዚህ ያሉ ፎቶዎችን እየተመለከት እንድትሰቃይ እየሆንክ ነው። ያንንም ስወጣ ላደርግ እችላለሁ። እናም ትንሽ ጊዜ አለህ። ይህንን ፎቶ በደንብ አድርገህ ተለተሎ ተመልከተው። ከዛ በኋላ ምናልባትም ይህንን ፎቶ ለማየት ከባድ ሊሆን ይችላል። ደሚር በንዴትም ልጁን ይመለከተዋል፣ ጥሎትም ይሄዳል። በሌላ በኩል ለኢብራሂም ሕክምና እየተደረገለት ነው። ጀረንም ትናገራለች። አባዬ ዶክተሩ የሚለውን ነገር እየሰማህ ነው? ዶክተሩም ይናገራል። አቶ ኢብራሂም በጣም አስተዋይ ሰው ነው። ልክ ነው ዶክተር፣ የኔ ውድ አባት በጣም አስተዋይ ነው። ዶክተሩ ሕክምናውን ከጨረሰ በኋላ ወደ ጀረን ጠጋ እያለ ድምፁን ዝቅ አድርጎ ይናገራል። መክሰር እየጀመርን ነው፣ ጊዜውም እያለቀብን ያለው። ጀረን እየተደናገጠችና ተስፋ እየቆረጠችም ትናገራለች። ምን ያህል ጊዜ ነው ያለው? ቀናት ወይም ሳምንታት ወይም ወራት? እሱ የተወሰነ ነገር የለውም። ገብቶኛል ዶክተር፣ አስፈላጊውን ነገር ሁሉ አደርጋለሁኝ። ለማንኛውም ግን በየቀኑ ወደ ላብራቶሪ እልካለሁ። መድኃኒቶቹን መስጠት እንዳትረሱ። እሺ አመሰግናለሁ ዶክተር፣ እንነጋገራለን እያለችም ጀረን አይኗ ላይም ባቀሯል። ግራም ገብቷታል። ነርሷም ትናገራለች። ወይዘሮ ጀረን መድኃኒቶቹን ልገዛ ወደ ፋርማሲ ሊሄድ ነው። ጀረንም እሺ ብላ መለሰችላት። ልጅቷን መውጣት ትጀምራለች። ጀረንም እያለባበሰችው ትናገራለች። አባዬ አሁን ትንሽ ተኛ፣ የልጅ ልጅ ስትመጣ እንድትተኛ አትፈቅድልህም ብላ ተናግራም ጀረን ቀና እያለች አብረው የተነሱትን እያንዳንዱን ፎቶ መመልከት ትጀምራለች። የኡሙትና የእሷን የሰርጋቸውን ፎቶ እየተመለከተችም ታለቅሳለች። በሌላ በኩል አይሼ በረዥሙ እየተነፈሰች አንድ ሳጥን ታወጣለች። ቁጭ ብላም እየተጨነቀች ከቆየች በኋላ ሳጥኑን ከፈት ታደርገዋለች። ሳጥኑ ውስጥም ከስር ጉርጉር አድርጋ አንድ መጽሐፍ አውጥታ እየተመለከተች በነበረበት ጊዜ ማሂር መጣ። ወደ አይሼ ተጠግቶ ማሂር ይናገራል። ከኢንዶኔዥያ ያመጣሻቸው እነዚህ ናቸው? አዎ ማሂር፣ አንድ ነገር መናገር እችላለሁ? ተናገር ማሂር። አሁንም ይሄንን ስራ ትሰሪያለሽ እንዴ? አዎ እሰራለሁኝ። ባህላዊ ሕክምናን መስራት እፈልጋለሁ። ሳይኮሎጂም ቢሆን ከሕክምናው ጋር አንድ አይነት ትስስሮች አሉት። ከዛም እየተቃለዱ ማሂር ከተቀመጠችበት ብድግ አድርጎ ያሽከረክራት ጀመር። ስልክሽ ግን ለምንድን ነበር የጠፋው? ኢንተርኔት ነው ማሂር፣ ኢንተርኔቱ ነው። ማሂርም የዚህን ጊዜ ለቀቅ ያደርጋታል። ሳጥኑንም ወደ ሳጥኑ መልሳ ከተተችው። በቃ እራት መብላት ትፈልጋለህ አይደለ? ስለዚህ ጀረንን ወርጄ ልርዳት ብላ ተናግራ ከንፈሩን ስመው ጥለው ትሄዳለች። አይሼ ሳሎን በወረደችበት ጊዜ ጀረን ምግብ እያቀራረበች ነበር። ውዴ ለምንድን ነው ብቻሽን እየሰራሽ ያለሽው? እኔ አግዝሻለሁ ብዬሽ አልነበረም እንዴ? ምን እያደረግሽ ነው? ማሂርም የዚህን ጊዜ ኦማይ እያለ ይጣራል። ጉበንም ኦማይን እቅፍ አድርጓት አጎቶችሽ ሊያጫውቱሽ ነው እያለም ኦማይን እያጫወታት ነው። የዚህን ጊዜም በር ተንኳኳ። የመጡትም እናሊ ነበሩ። አይሼንም ስመዋት ወደ ውስጥ ይገባሉ። በመጨረሻም እየተጨዋወቱ ምግቡ ከቀረበ በኋላ ሁሉም መቀመጫውን ያዘ። ጀረን በቅጽበትም ፊቷ ይለወጥ ጀመር። ሁሉም ሰው መቀመጫው ላይ ተቀምጦ ውሙት ግን መቀመጫው ላይ አልነበረም። ወንበሩን ባዶ ስለነበረ ጀረን ትክዝ ብላ ወንበሩን እየተመለከተች ነው። ቀስ በቀስ የጀረንን ማዘን ሁሉም ሰው ተመለከተ። ውሙት ከፊት ለፊታቸውና አጠገባቸው ላይ እንደሌለ ካረጋገጡ በኋላም ሁሉም እያዘኑ ወንበሩን እየተመለከቱ ነው። በመጨረሻም ጀረን ከዚህ ሙዷ እንድትወጣ መጫወት ይጀምራሉ። እንብላ በቃ በጣም ተርበናል፣ እንብላ እየተባባሉም ወደ ምግባቸው ተመለሱ። እናትና ልጅ ተቃቅፈው በተኙበትም አይሼ ክፍሉን ከፈት እያደረገች ትገባለች። ድምጿን ዝቅ አድርጋም አይሼ ትጣራለች። ጀረን ተነሽ ተነሽ ብለው ተነጋግረውም ለመሄድ በሚሞክሩበት ጊዜ ኦማይ ከእንቅልፏ ብድግ እያለች ትመለከታቸዋለች። እማዬ እኔም እንቅልፌን ጨርሻለሁ። ጀረንም ትናገራለች። ጨርሰሻል እንዴ የኔ ቆንጆ? አይሼም ወደ አልጋዋ ላይ እየጣለቻት ትንሽ መተኛት አለብሽ ትላታለች። እናትሽ አሁን ትሄድና ትመጣለች። አንድ ደቂቃ አንድ ደቂቃ፣ እኔም ከእናንተ ጋር መምጣት እፈልጋለሁ፣ እንቅልፌም አልመጣብኝ። እሺ በቃ እወስድሻለሁ እያለችም አይሼ ይዛት ትወጣለች። ጀረንም ወደ ኋላ ከቀረች በኋላ ፊቷ በሀዘን ተሞልቶ አልጋዋን እየተመለከተች ነው። በሌላ በኩል ማሂር አባቷ አጠገብ ቁጭ ብሎ ታሪክ እያነበበለት ነው፣ የአባት ታሪክ። አይሼም ይሄንን እየሰማች ራሷን መቆጣጠር ያቅታታል። ማሂርም ንባቡን እያነበበ አይኑ ላይ እምባ ቀሯል። በመጨረሻም ማሂር ታሪኩን እያነበበ እዛውም ባንቆት ማልቀስ ይጀምራል። አይሼም እንባዋን እየጠራረገች ወደ ማሂር ትጠጋለች። ታውቂያለሽ አይሼ፣ ይህንን ታሪክ ሳነበው መጽሐፍ መሆኑን ራሱ ረሰዋለሁ። የኛ ታሪክም ይመስለኛል። ነገር ግን ታሪካችን መልካም ፍጻሜ አለው። አይሼም እየደባበሰችው በቃ ተው ማሂር፣ እንደዚህ አይነት ነገር የለም። ታሪኮች ሁሌም ቢሆን አያልቁም። መልከት አባት ፊት እንደዚህ መሆን የለብህም። አባት ጠንካራ እንድትሆንለት ነው የሚፈልገው። የዚህን ጊዜም ጀረን በሐዘን ተውጣ ትመጣለች። ጀረንም አባዬ ብላ የኢብራሂምን እጅ ከሳመች በኋላ ትናገራለች። ከሐኪሙ ጋር ዛሬ ተነጋግሬ ነበረ፣ ደህና እንደሆንክም ነግሮኛል። ነገር ግን አባዬ ኦክሲጅን በጣም አስፈላጊ ነው። እናም ዛሬ ብዙ ኦክሲጅን እናገኛለን። እሺ አባዬ፣ ጠንከር በል አባዬ። እኔ የገባሁትን ቃል እጠብቃለሁ። አንተም ብትሆን አባዬ የገባኸውን ቃል መጠበቅ አለብህ። የእውነት አውቃለሁኝ አባዬ፣ አንተ ግትር የሆንክ የሮጉሉ ነህ። አምናለሁኝ አባዬ። ማሂር ይህንን ሁሉ ነገር እየሰማ አይኑን ጭፍና አድርጎ ልቡ ተሰብሯል። ጀረንም ማሂርን ያዝ እያደረገችው ትናገራለች። ማሂር ዛሬ የድል ቀናችን ነው። በጣም ለብዙ ወራቶች ብዙ ነገር ታግለናል። ዛሬ ለአባዬ ስጦታውን እንሰጠዋለን እያለችም ኢብራሂምን ትመለከተዋለች። ማሂር በሚያዝንበት ጊዜም ትናገራለች። ወንድሜ ለምንድን ነው እንደዚህ የምትሆነው? የሚያሳዝን ነገር የለም እኮ ዛሬ። ማሂርም በረዥሙ ተንፍሶ እሺ በቃ እሺ ይላቸዋል። ማይም የዚህን ጊዜ ወደ እነሱ ጋር ትመጣለች። ደስ እያላቸውም ይቀበሏታል። ወደ አያቷም ጠጋ ብላ ትናገራለች። የእኔ ውድ አያት አሁን እሄድና በኋላ እመጣለሁ እሺ። አንተ ደግሞ እዚህ ጠብቀኝ፣ ለአንተ ደግሞ በጣም አስገራሚ የሆነ ነገር አለኝ አያቴ ብላ ተናግራ ኦማይ ወደ አያቷ ተጠግታ እቅፍ አድርጋ ትስመዋለች። ኦማይና ጀረን በሩን ከፈት እያደረጉ በሚወጡበት ጊዜም ከአቃቢ ሕጉ ጋር ይገናኛሉ። የእኔ ቆንጆ ልጅ ዛሬ ደግሞ በጣም አድገሻል። ወንድም ቶልጋ ስላስጠበቅን በጣም ይቅርታ አድርግልን። በቃ እኔና እሷ እንሄዳለን፣ እናመሰግናለን ብላ ተናግራም ጀረን ደስ እያላት ልጇን ይዛ በእግራቸው እየተራመዱ ነው። በመጨረሻም ፖሊስ ጣቢያ ደረሱ። መታወቂያ ከምታየው ሴት ጋርም ጀረን ሰላምታ ከተለዋወጠች በኋላ ኦማይ ጋር ፖሊሷ ማውራት ትጀምራለች። ኦማይም ትቀልዳታለች። በመጨረሻም ከፖሊሱ ጋር ወደ መጠየቂያው ክፍል ገቡ።
ቁጭ ካሉ በኋላ ሞማይ ነገሮችን በደንብ አድርጋ እየተመለከተች ነው። ጀረንም የዚህን ጊዜ ሊፕስቲኳን ታስተካክላለች። ኦማይ ስትመለከታት ከቆየች በኋላም ትናገራለች። እማዬ የእውነት በጣም ቆንጆ ነሽ፣ ነገር ግን እኔ ቆንጆ ነኝ እማዬ? ጀረንም ትናገራለች። ኧረ እባክሽ አንቺ ልጅ በእናትሽ ለመቀለድ እየሞከርሽ ነው አይደለ? ብላ ተናግራ ጀረን ልጇን ትስማታለች። የዚህን ጊዜም ፖሊሱ ወደ እሷ ጋር ይመጣል። ወንድም ሪዛ ምን ነው ምን ተፈጠረ? እህት ጀረን አሁን ማግኘት በጣም ከባድ ነው። ጀረንም እየተደናገጠች ምን ነው ምን ተፈጠረ ልትነግረኝ ትችላለህ? አይ አንቺ ራስሽ ብታዩ የተሻለ ነው። ነገሩ በጣም ከባድ ነው። ለአመታት እንደዚህ አይነት ነገር ተፈጥሮ አያውቅም። የዛሬው ልዩ ነው። ጀረንም እየተደናገጠች ልጇን እያስቀደመች ፖሊሱን ተከትለው ትሄዳለች። ፖሊሱን በሩን ከፈት እያደረገ በሚያስገባት ጊዜ ታራሚዎች እጃቸውን ወደ ውጭ ወጣ አድርገው ድምጻቸውን ከፍ አድርገው እየጮሁ ነው። ጀረን የዚህን ጊዜ ተደናግጣ ዝም ብላ ትመለከታለች። የዚህን ጊዜም በሩ ተከፈተ። በሩ እንደተከፈተለትም ሙሙት በግርማ ሞገስ እየተራመደ ይሄዳል። እነ ጀረን ፊት ለፊት ያለው በርም በሚሽከረከርበት ጊዜ ኦማይ ከእናቷ አመልጣ በፍጥነት ወደ ውስጥ ትገባለች። አባዬ እያለች እየሮጠችም ኡሙት ላይ ጥምጥም ትልበታለች። እስረኞች የዚህን ጊዜ እጃቸውን ወደ ውጭ አውጥተው እያጨበጨቡ ነው። ጀረንም አባትና ልጅን እየተመለከተች ታለቅሳለች። ኦማይ አባቷን እቅፍ አድርጋም እያለቀሰች ትናገራለች። በጣም ነው የናፈከኝ አባዬ፣ በጣም ናፍቀኸኛል። እኔንም በጣም ነው የናፈቅሽኝ ልጄ፣ በጣም ናፍቀሽኛል። እናቴ በጣም ትወድሃለች አባዬ፣ እኔም በጣም ነው የምወዳት። አንቺንም እሷንም በጣም ነው የምወዳችሁ። በመጨረሻም ተገናኘን አየሽ። ኦማይም የዚህን ጊዜ ድምጿን ከፍ አድርጋ በመጨረሻም ተገናኘን፣ በመጨረሻም ተገናኘን እያለች ትጮኻለች። እስረኞችም እጃቸውን አውጥተው ድምፃቸውንም ከፍ አድርገው ነጻነት ነጻነት ይላሉ። ኡሙትም ነጻነት እያለ ወደ ውጭ መውጣቱን ጀመረ። ጀረን አጠገብ እንደደረሰም ከንፈሯን እየሳማት በፍቅርም አይኗን ይመለከታታል። ጀረን ከአይኗ እንባ እየፈሰሰ ነው። በሌላ በኩል መቴ ወረቀቱ ላይ በሚጽፍበት ጊዜ ደሚር ይናገራል። መቴ ቡና አፍላልኝና እንጠጣ ስራ ይዣለሁም ይለዋል መቴ። ደሚርም እየተናደደበት ምን ስራ ይዘ ነው ይህንን ስጠኝ እያለም ወረቀቱን ተቀበለው። ደሚር ከልጁ ላይ ወረቀቱን ተቀብሎ ማንበብ ይጀምራል። ታዋቂ አጭበርባሪ መሆናቸው ተረጋግጧል። እኔን የወቀሰኝ ኡሙት የሮጉሉ ጥፋቱን በሙሉ በእኔ ላይ ያደረገ የሱሌማን ውሳይ ግድያ እንደገና እንዲታይ ይፈልጋለሁ የሚለውን ደሚር ካነበበ በኋላ አንተ ልጅ ግን ደደብ ነህ፣ ደደብ ነህ፣ ምን ልትል ነው? ቆይ ንገረኝ እስኪ። ኡሙት የሮጉሉ በኃይል ወሰደኝና ወደዛ ግድያውን በኃይል እንድንፈጽም አደረገ ልትል ነው? ማስረጃዎቹ እኮ ጥንቅቅ ያሉ ማስረጃዎች ናቸው። ይህንን ነገር እንዴት አታምንም? ሽጉጡ ላይ የጣት አሻራ ተገኝቷል። ምንም አትበለኝ አባዬ፣ ምንም አትበል። እኔ እድሌን እሞክራለሁ። ምናልባትም ዳኛው ሌላ እድል ሊሰጠኝ ይችላል እንዳልክ። ነገር ግን ይሄ ነገር የሚሆን አይመስለኝም። ሞክር በቃ ብሎ ተናግሮ መጽሐፉን ብድግ አድርጎ በሚያይበት ጊዜ መቴ ይናገራል። ምን እየሆነ ነው አባዬ? ከጠዋት ጀምሮ እንግዳ የሆነ ነገር እያሳየህ ነው። እቅድ አውጥቻለሁ መቴ፣ የልጅ ልጄን ለማየት። መቴም እንዴት ብሎ ጠየቀው። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይሄንን ይመስል ነበር። የመጨረሻውን መጨረሻ ለማየት ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ ቆዩ።